ሰላም የፋኖስ ክሪፕቶ ቤተሰቦች፣ እንደምን አላችሁ? ዛሬ ስለ futures market የምናይበት ቪዲዮ ይኖራናል ማለት ነው። አብራችሁን ቆዩ። So በዚህ ቪዲዮ ላይ የምናየው introduction to future marketing፣ what pillar ኦቹ ምንድን ናቸው፣ የተለያዩ አይነት commodity፣ stock እንዲሁም ደግሞ currency future marketing ምን ይመስላል የሚለውን in general ነው ስለ future marketing የምናየው ማለት ነው። So ከዛ in deep በሌሎች ቪዲዮዎች እናያለን። የመጀመሪያው concept የሚሆነው እና ሀሳብ የሚሆነው introduction ነው። So ስለዚህ futures market ምንድን ነው እንላለን። So futures market የምንለው ነገር ምን ማለት ነው? ስሙ ይናገራል። Futures ወይም ደግሞ derivative market እንለዋለን። So ይሄ futures market የምንለው ነገር ምንድን ነው? At a predetermined price ወይም ደግሞ ቀድመን determine ባደረግነው price አንድን ነገር ስንሸጥ ማለት ነው። So የ predetermined price ይኖረናል፣ predetermined date ይኖረናል፣ predetermined quantity እና quality ይኖረናል። በዛ አማካኝነት investor ኦች አንድን asset ሲገዙ ወይም ደግሞ ሲሸጡ ምን እንላለን ማለት ነው? Future market እንላለን። ታዲያ ይሄ future market በ future ነው፣ future ይላላ ወደፊት በሚኖረው ነው። So ወደፊት በዚህ price እንገዛለን፣ ወደፊት በዚህ price እንሸጣለን ብለው specific date በሚያስቀምጡበት ሰዓት future trading እንላለን ማለት ነው። So ይህ future trading ላይ pillar ኦቹን እናነሳና ከዛ example ኦቹን የምናይ ይሆናል ማለት ነው። So what are future contracts በምንልበት ጊዜ አንደኛ ነገር binding agreement ያላቸው ወይም ደግሞ ስምምነት ያላቸው፣ ቅድም እንዳልኳችሁ legal ናቸው። Futures contract legal agreement ናቸው። አንድን asset ወደፊት በሆነ price ለመግዛትና ለመሸጥ ምን ማድረግ በምናስቀምጥባቸው የምንፈራረማቸው ኮንትራቶች ናቸው ማለት ነው። So እዚህ ጋር አራት ነገር ይውልኝ። አንደኛው legal agreement ነው። ሁለተኛ future በሚመጡት ጊዜያቶች ውስጥ አንድን asset በሆነ price መግዛት መሸጥ፣ ያንን price ደግሞ determined ነው። Price ኡ ይታወቃል። Price ኡ ይታወቃል። ከዛ ደግሞ የምንሸጥበት ወይም የምንገዛበትም ቀን ይታወቃል። So እዚህ ጋር binding agreement ኡ ወይም ደግሞ agreement ኡ ላይ ሊካተት የሚችለው ነገር እነዚህ ነገሮች አሉት ማለት ነው። ሌላኛው standardized terms ነው። So future contract ኡ ላይ standardize ነው ማለት quality ው፣ quantity ው እና date ኡ፣ location ኡ እንኳን ሳይቀር የ asset ኡ የሚገኝበት ይካተታል ማለት ነው። So አሁን quantity ሲባል የ amount of the asset፣ ይሄን ያህል ወርቅ ካላችሁ፣ ለምሳሌ 100 ወቄት ወርቅ ካላችሁ 100 ወቄት ወርቅ በምን ያህል ጊዜ በዚህ ያህል ቀን በዚህን ያክል price እንሸጣለን እንላለን። አሁን quality ላይ ስንመጣ አንደኛ የእቃው quality ምን ያህል price የሚለውን ሳይሆን ይሄ የኮንትራቱ ምን ያህል quality ያለው የሚለውንም አብሮ የሚያይልን ይሆናል ማለት ነው። So location ደግሞ አንዳንዴ commodity ላይ physical asset ኦች አሉ። So እነዛ physical asset ኦች የት ይገኛሉ? የት የሚገኘው ስንዴ ነው። Corn ካላችሁ corn ይለያያል አይደለ? ስንዴ ካላችሁ በወቅት እንኳን የሚለያይ ነገር አለ። So እነዛ ነገሮች location ኑ የት ነው፣ የትኛው የቆላ ነው የደጋው ነው የሚለው ነገር predetermined ነው ወይም ደግሞ ኮንትራቱ ላይ የሚገኝ ነገር ይሆናል ማለት ነው። ሌላኛው trade የሚደረገው አሁን አሁን በ exchange ነው። So centralized ወይም ደግሞ regulated በሆነ market place ኦች ምን ይደረጋል ማለት trade ይደረጋል። ይኸውላችሁ እዚህ ጋር centralized and regulated market place ማለት የሚታወቁ የሆነ አካል የሚያስተዳድራቸውና የራሳቸው የሆነ የ future trading ህግ ባላቸው market ኦች ምን የሚል ነው የሚተዳደር ነው ማለት። እነዚህ ኤክስቼንጆች እኛ አሁን currently online የምናገኛቸው ኤክስቼንጆች ናቸው። ግን ደግሞ ድሮ ድሮ central entity ዎች ወይም ደግሞ physical place ኦችም የሚኖሩበት ጊዜ ነበር ማለት ነው። ግን exchange ወይም ደግሞ broker ያስፈልገናል። ይህንን exchange ልናደርግበት፣ ልንሻሻጥ፣ ልንገዛበት የምንችልበት ያስፈልገናል ማለት ነው። So አሁን types of future contract የሚለውን ከማየታችን በፊት future contract example። So ለምሳሌ ያክል እናንተ ሁለት ነገር አለ እዚህ ጋር። አንድን እቃ ለምሳሌ ጨው ሊሆን ይችላል። ያ ጨው አሁን ባለው አሁን በ100 ብር ገዝታችሁ ወደፊት ከ6 ወር በኋላ በ70 ብር እሸጣለሁ ካላችሁ፣ በ170 ብር እሸጣለሁ ካላችሁ ምን ይደረጋል ማለት ነው? ያ price determined ነው። 170 ብር ነው የሚሸጠው፣ ኮንትራቱ ላይ ይገባል። በ100 ብር ተገዝቶ ይህ ሰውዬ በ170 ብር ያንን ነገር እሸጣለሁ አለ። So አሁን እናንተ ይጨምራል ብላችሁ bid እያደረጋችሁ ነው፣ ወይም ደግሞ እየተቋመራችሁ ነው ለማለት ይከብደኛል፣ ወይም ደግሞ ጨረታ እየያዛችሁ ነው አይነት ነገር። So እንትን ነው፣ በ170 ብር እሸጠዋለሁ ስለሚደርስ እያላችሁ ነው ማለት ነው። ስለዚህ በ170 ብር እሸጠዋለሁ ካላችሁ long አደረጋችሁት ወይም ደግሞ market ኡ ይጨምራል ብላችሁ bet ያደረጋችሁት ይባላል ማለት ነው። አይ አሁን ጨዌን በ100 ብር ሽጬ በኋላ ላይ ይቀንስና በቀነሰው price በ70 ብር እገዛለሁ፣ ይቀንሳል፣ የጨው ዋጋ ይቀንሳል ብላችሁ bet ካደረጋችሁ ደግሞ ምን እያደረጋችሁ ነው ማለት ነው? Price ኡ ይቀንሳል ካላችሁ short እያደረጋችሁት ነው market ኡ ማለት ነው። So ይህንን አእምሯችን ውስጥ እናስቀምጥና ቀጥታ ወደ example ኣችን። So ጨውን ካነሳን አይቀር ለምሳሌ የጨው ዋጋ አሁን 100 ብር ከሆነ so ቀጥታ commodity ላይ እንመጣለን ማለት ነው። So futures market ላይ commodity ዎች አሉ ብለናል። Agriculture product ኦች አሉ፣ metal ኦች አሉ፣ energy resource ኦች አሉ። ከነዚህ ውስጥ አንዱ ለምሳሌ አሁን ጨው ብዬ አነሳው እንደ product ማለት ነው። እንደ agricultural product ልናነሳው እንችላለን። ብዙ ጊዜ like እንደ example ባይነሳም እኛ እንደ example እንውሰደውና ጨው አለን። እነዚህ አሁን ጨው 100 ብር ከገባና አሁን ለምሳሌ ኑሮ እየተወደደ ነው። የዶላር ዋጋ ጨምሯል። ስለዚህ ከጨው ጋር የሚያያይዘው ነገር አለ ብላችሁ ካሰባችሁ 170 ብር ይገባል በዚህ 3 ወር ውስጥ የዶላር መጨመሩን አስመልክቶ ካላችሁ ትሄዱና future contract ስትፈራረሙ አሁን ጨው በ100 ብር ገዝቼ በኋላ ከ6 ወር በኋላ በ170 ብር እሸጣለሁ ብላችሁ ምን ታደርጋላችሁ? ኮንትራት ትፈራረማላችሁ ማለት ነው። ስለዚህ ምን እያላችሁ ነው ማለት ነው? ልክ 6 ወሯ ስትደርስ exact ቀኗ ሂዳችሁ እናንተ የምታገኙት ስንት ብር ነው ማለት ነው? 70 ብር ትርፍ ታገኛላችሁ። Calculate ይደረጋል። 100 ብር ከዛ በ70 ብር፣ አሁን በ170 ብር። ብዙ ሰው እንትን misconception ወይም ደግሞ የማይገባው ነገር፣ ውስብስብ የሚመስለው ነገር ምንድን ነው? ጨው በ100 ብር ገዛው። ልክ በ170 ብር ሸጥኩኝ ማለት በተፈራረምኩት ኮንትራት sell አደረግኩ ማለት በ170 ብር ሸጣችሁ ማለት ነው። በ selling ነው ወይም ደግሞ በ short ስታደርጉት እዛ ጋ በኮንትራታችሁ ልክ short ስታደርጉት ምን ይደረጋል? ይዘጋና ሁለቱ እርስ በእርሱን ስለሚያጣፋ long ኡ short ኡን ያጣፋውና ምን ይሆናል ማለት ነው? ገንዘባችሁ ይሰጣችኋል። So ገንዘባችሁ ስንት ነው? ትርፋችሁ 70 ብር ትርፍ ታገኛላችሁ ማለት ነው። Short የምታደርጉት ደግሞ ከሆነ፣ ለምሳሌ ጨው price ይቀንሳል ብላችሁ short እያደረጋችሁት ከሆነ ደግሞ በ100 ብር ሸጣችሁ ከዛ በኋላ 70 ብር ነው short እንትን price ከ3 ወር በኋላ 70 ብር ይሆናል ካላችሁ ልክ ከ3 ወር በኋላ ያላችሁት price ላይ ከደረሰ በ70 ብር ገዛችሁ ማለት ነው። ትርፋችሁ ስንት ይሆናል? 30 ብር። በ100 ብር ሸጣችሁ ከ3 ወር በኋላ ካላችሁ ኮንትራችሁ በ70 ብር ገዛችሁ፣ ስንት አተረፋችሁ? 30 ብር አለ። ይህን ያህል ቀላል። Futures market in general explain ስናደርገው ይህን ይመስላል ማለት ነው። So stock market ኦች አሉ፣ index ኦች አሉ። እዚህ ጋር index ኦች ላይ የተለያዩ አሉ። አሁን ለምሳሌ stock ኦች አሉ። እዛ stock ላይ ያሉት index ኦች S&P 500 እንዲሁም ደግሞ ናስዳክ አሉ። So እነዚህ እነዚህ አሉ። So ለምሳሌ አሁን ብዙ ጊዜ recession ላይ ምን ይደረጋል? እዚህ ሀገር አላውቅም ውጭ ነው። ልክ recession ኑ ሊያልቅ አካባቢ commodity gold ምናምን የያዙ ሰዎች gold ኣቸውን ሽጠው stock market ኡ እንዲነቃቃ፣ market ኡ company ዎች እንዲነቃቁ የእነሱን stock እንዲገዛ ምን ይደረጋል? Appreciate ይደረጋል፣ እንዲገዛ ይፈለጋል። ስለዚህ ምን ማድረግ ትችላላችሁ እናንተ futures ላይ ሄዳችሁ አሁን government ኡ ይሄን push እያደረገ አይደል? እናንተ አንድ stock ናስዳክ ለምሳሌ በ100 ዶላር ከገዛችሁ በ100 ዶላር ትገዙና ከ5 ወር በኋላ ከ recession ም ስለምንወጣ መንግስቱም government ኡም support እያደረገ ስለሆነ ሂጄ በ500 ብር እሸጣለሁ፣ ከ3 ወር በኋላ 500 ይደርሳል ካላችሁ ምን አደረጋችሁ? Future contract ገባችሁ ማለት ነው። Future price ኡ ይሄን ያህል ይሆናል አላችሁ። ካተረፋችሁና against your will ከሄደ ያንን price ታገኛላችሁ። Gold ሽጦ አይደለ ደግሞ እዚህ ጋር የመጡት? Gold ሄዳችሁ ይቀንሳል፣ ከ2000 ወርዶ 1000 ይገባል ካላችሁ 1000 ይገባል ብላችሁ short ታደርጋላችሁ። ስለዚህ gold ኣችሁን አሁን በ2000 ብር selling ወይ shorting ታደርጉና ልክ 1000 ብር ሲሆን ምን ታገኛላችሁ? 1000 ብር መሀል ላይ profit margin ታገኛላችሁ። 2000 ብር ሽጣችሁ 1000 ብር ገዛችሁ ማለት ነው። ከዛ መሀል ላይ የሚኖረው price የእናንተ ይሆናል ማለት ነው። ምክንያቱም ኮንትራታችሁ ለመዘጋት የግድ መገዛት ስላለበት እንደዛ ነው። ይጣፋል። ቅድም እንዳልኩ ኮንትራታችሁን ለማጣፋት long ነው የሚደረገው። Short ካደረጋችሁት መጨረሻ ላይ ስትዘጉት በ longing price በ equivalent price ይጣፋላችኋል ማለት ነው። ከዛ መሀል ላይ ያለው price ወይም ደግሞ ትርፉ የእናንተ ይሆናል ማለት ነው። ሌላኛው currency ነው። Currency ላይ ክሪፕቶ ከረንሲም አለ። እንደገና ደግሞ ምን አለ ማለት ነው፣ የተለያዩ ይሄ USDT አለ፣ እንዲሁም ደግሞ የን አለ፣ የጃፓን JPY የምትሉት እነሱ እነሱ አሉ ማለት ነው። አሁን commodity ላይ ስንመጣ Agricultural product አለ ብለናል። Corn አለ፣ እንዲሁም ደግሞ የተለያዩ product ኦች አሉ። ብቻ ምን ይሆናል ማለት ነው? Agricultural product ኦች ወተትም ሊሆን ይችላል፣ ብቻ tomato ም ሊሆን ይችላል። So እናንተ ደስ ያላችሁን agricultural product። ከዛ ደግሞ metal ኦች አሉ። Gold አለ፣ silver አለ፣ copper አለ። እነዚህ precious metal ኦችንም በ future market ላይ trade ይደረጋል። ሌላኛው crude oil ኦች፣ አሁን ለምሳሌ energy resource የምንላቸው crude oil ኦች፣ natural gas ኦች፣ እንዲሁም ደግሞ የተለያዩ energy እንትኖች future contract ላይ ምን ይደረጋሉ ማለት ነው? ይገዛሉ፣ ይሸጣሉ ማለት ነው። ሌላኛው stock ነው። Stock market index ኦች ናቸው። ብዙ ጊዜ ዜና የምትከታተሉ ከሆነ spot market ይመጣል የ stock፣ ከዛ ደግሞ የምኑ ይመጣል ማለት ነው፣ futures market ኡ ይልና ደግሞ price ኡን ያሳያችኋል ማለት ነው። So ለሌላ ጊዜ ለማስተዋል ሞክሩ የውጭ ዜና በምታዩበት ጊዜ፣ especially financial news። So አሁን ይሄ 500 ወይም ደግሞ S&P 500፣ Nasdaq የምንላቸው፣ Dow Jones የምንላቸው የተለያዩ ይሄ Dow Jones Industrial Average ነው የሚባለው። አጠቃላይ እንደነዚህ የምንላቸው ነገሮች ምን አላቸው ማለት ነው? Widely traded in stock ናቸው ማለት ነው። So ሌላኛው ደግሞ specific sector ሊሆኑ index ኦችንም trade ይደረጋሉ። Health care ላይ ሊሆን ይችላል፣ ቴክኖሎጂ ላይ ሊሆን ይችላል፣ energy ላይ ያሉ sector ኦች፣ price discovery ላይ ያሉ stock ኦች፣ ለምሳሌ ያክል የተለያዩ ይሄ valuable insight ወይም ደግሞ market sentiment ኡ የሚያግዛቸው ወደ አዲስ price discovery ሊሄዳሉ ተብሎ የሚታሰቡ እንትኖች future trade ይደረጋሉ። ይሄ አሁን እኛ ስለማናየው ነው እንጂ hedge fund ኦች ምናምን ላይ ይሄ ከውስጥ ከ company ው አፈልክትኮ የሚወጣ ዜና አለ፣ መረጃ አለ። ከዛ ያንን መረጃ ቀድሞ ይወስዱና market ኡ ስለሚጨምር ይሄ company evaluation ኑ ከ2 ወር በኋላ በነዚህ ዜና ስለሚጨምር እዚህን ያክል ይደርሳል ብለው future contract ይገባሉ ማለት ነው። So ሌላኛው currency future ነው። Major currency future ኦች pair ኦች አሉ። አብዛኛው ሰው forex trader ስለሆነ ይህም ብዙም explain አላደርግም፣ ታውቁታላችሁ። Euro USDT አለ፣ USDT ጃፓን አለ፣ Great Britain pound USDT አለ እና የተለያዩ pair ኦችም አሉ ማለት ነው። አሁን እዚህ ጋር hedging exposure ይባላል። አሁን ይሄ hedging exposure ማለት፣ hedging ማለት አንድን asset አስቀምጣችሁ price ኡ ይቀንሳል ብላችሁ ካሰባችሁ፣ አሁን asset ኡ አላችሁ፣ መሸጥ አልፈለጋችሁም asset ኡን፣ ወይም ደግሞ ስለዛ asset price መጨመርና መቀነስ እርግጠኛ አይደላችሁም፣ ግን you are trying your luck እና ለምሳሌ ያው gold ነው እንበልና ዛሬ gold ን አንፋታም ብለናል። Gold አላችሁ፣ ግን price ኡ ይቀንሳል ብላችሁ ካሰባችሁ so short ታደርጉታላችሁ ማለት ነው። So that እናንተ price ኡ ሲቀንስ አትጎዱ። መሀል ላይ የሚኖረው ትርፍ የእናንተ ይሄ ይጣፋል። ስለሚጣፋ price ኡ ላይ ምንም አይነት ብዙ ልዩነት አይመጣም፣ ወይም ደግሞ asset ኣችሁን protect ማድረግ ትችላላችሁ ማለት ነው። አሁን ለምሳሌ ይሄንን ብዙ corporation ኖች፣ international ወይም ደግሞ multinational corporation ኖች ይጠቀሙታል። ለምሳሌ አንድ የ Europe company የሚቀበለው ገንዘብ በዶላር ቢሆንና የ Europe ዩሮ ወይም ደግሞ Great Britain pound ይሆን እንበልና እንግሊዝ ውስጥም ቢሆን የእሱ እንትን ከ USDT ወይም ደግሞ ከ USD ወይ ከዶላር ጋር price ኡ ሊቀንስ ይችላል። የዶላር price ቀንሶ የእነሱን እንትን affect ሊያደርጉ ይችላል ተብሎ ከታሰበ ምን ያደርጋሉ? Price ኡን short ያደርጉትና እነሱ ልክ ያንን ገንዘብ በሚያገኙበት ሰዓት ቢቀንስም እንኳን ያ short ያደረጉበት ገንዘብ ስለሚኖር፣ ስለሚጣፋ ወይም ደግሞ ተቀራራቢ ስለሚሆን lose የማድረግ እንትናቸውን ይቀንሳሉ ማለት ነው። So በእንደዚህ አይነት መልክ እንትን ማድረግ ይችላሉ። ሌላኛው ደግሞ trader ኦች ናቸው። So አንድን currency profit ለማግኘት እንደኛ ያሉ ወይም ደግሞ retail የምንላቸው price ኡ ይጨምራል ብለው ካሰቡ ምን ሊያደርጉ ይችላሉ? Future contract ሊገቡ ይችላሉ። ስለዚህ በደንብ ስለምናይ ስለኛ ስለሆነ አሁን ሰዓታችሁን አልግደልባችሁ። ሌላኛው cryptocurrency future ነው። ስለዚህ በደንብ እናወራለን፣ ግን introduction part ስለሆነ ብቻ የመጀመሪያው ቢትኮይን ነው። በ2017 ነበረ trade የተደረገው። So እነዚህን ምን ማድረግ እንችላለን? Future contract ላይ trade ወይም ደግሞ ወደ ክሪፕቶ ከረንሲ የተቀላቀለ ወይም ደግሞ exposure ያገኘው በ2017 የመጀመሪያው ክሪፕቶ ከረንሲ ደግሞ ቢትኮይን ነበር ማለት ነው። ሌላኛው ደግሞ alt future ላይ ነው። Alt future ላይ በምናይበት ጊዜ future contract የተለያዩ አሉ። ለምሳሌ Ethereum አለ፣ Litecoin አለ፣ Ripple አለ። እያና ሁሉንም መጥቀስ እንችላለን። Pepe ንም ማለት እንችላለን። አሁን ሁሉም alt ኦች almost በሚባል ደረጃ፣ ሁሉም አላልኩም፣ አብዛኛው alt ኦች ስላላቸው እነዛ ማድረግ እንችላለን። ግን አሁን እዚህ ጋር የምናነሳው ነገር በእንትን ነው፣ በ institution investor ኦች ደረጃ trade የሚደረጉት፣ በ future ደረጃ trade የሚደረጉት፣ adoption ያገኙት ክሪፕቶ ከረንሲዎች ጥቂት ናቸው። እነማን ናቸው? እስቲ comment ላይ ያሳውቁኝ። Comment ላይ ያሳውቁኝ። So ያገኘው ሰው የመጀመሪያው ሰው unlimited የሳምንት እንሞላለታለን ማለት ነው። So አንደኛው ቢትኮይን ነው። So ሌላኛውን ንገሩኝ። አንደኛው ቢትኮይን ነው። ያው ቢትኮይን ብላችሁ ትገምታላችሁ፣ ግልጽ ነው። ስለዚህ ከሱ ውጭ ያለውን ንገሩኝ ማለት ነው። So ይሄን ይመስላል የዛሬው ቪዲዮ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።